የመንግስት አገልግሎት አሰጣጥ የነበረም culture በኢትዮጵያ ውስጥ ያደገበት የመጣበት ሁኔታ ወስደን ስናይ ከስርዓት ወደ ስርዓት ተጠራቃቅሞ ተወዝፎ አድጎ ወደዚህ ከደረሰው ውዝፍ ስራዎች ጋር ወስደን ስናይ የአገልግሎት አሰጣጥ ብልሹ አሰራር አለ የሚለው ትክክል ነው፣ አለ፣ ምንም ጥርጥር የለውም። ይህ ህብረተሰቡም ያነሳል፣ እኛም ያረጋገጥ ነው። ግን ምን ያደረጋችሁ ነው የሚለው ነው የሚጠቅመው ለህዝቡ ማለት ነው። ከዚህ አንጻር ይህንን ስራ ለማስተካከል ሶስት መሰረታዊ ስራዎች ላይ አተኩረን ይሰራል። አንደኛውና ትልቁ ጉዳይ ምንድን ነው? ይሄ የመልካም አስተዳደር ወይ የብልሹ አገልግሎት አሰራር ልክ እንደ ሌሎቹ የልማት ስራዎች በሙሉ የፓርቲው የፖለቲካ አጀንዳ ነው። አሁን ዛሬ ትላንት መድረክ ነበረን እኛ አጠቃላይ ከተማ ፓርቲ አመራሮች ጋር ስንገመገም የፓርቲ አቅሞቻችንን ለተቋም አገልግሎት መሳለጥ እናውል የሚል በየወቅቱ አቅም እንዲሆን ለማድረግ የሚያስችል የፖለቲካ አጀንዳ አድርገናል ማለት ነው። ገዝተነዋል ማለት ነው። ስለዚህ ህብረተሰቡን አነቃንቀን አባሉን አነቃንቀን በግንባር ቀደምትነት ይሄ ነገር መቀየር አለበት የሚል የፖለቲካ ቁርጠኝነት ይዘናል ማለት ነው። ቁርጠኝነት ብቻ አይደለም፣ ተጨባጭ ተግባር ውስጥ ገብተናል ማለት ነው። ይሄ በአንደኛው ጉባኤም ላይ ያስቀመጥነው ግን እየሰራን የመጣ ነው። Still እስካሁን ድረስ የኛ አንኳር ከሆኑ የፖለቲካ አጀንዳዎቻችን ውስጥ አንዱ የአገልግሎት አሰጣጥን ማሳለጥና ማቀላጠፍ ለህብረተሰቡ እርካታ ሊሰጥ የሚችል አገልግሎት መስጠት አለበት መንግስት የሚል የጠንካራ አቋም ይዘን ያለንበት ነው። ይሄ እንግዲህ አባል ጋር ይደርሳል፣ አመራር ጋር ይደርሳል። አጠቃላይ በየደረጃው ያለው አመራር ይሄን ጉዳይ እያረጋገጠ ከመሄድ አንጻር ዘወትር የሚጠየቅበት የሚፈተንበት ጉዳይ ነው ማለት ነው። Including እኔ ጭምር ማለት ነው። እኔ ጭምር መልካም አስተዳደር በየተቋማቱ የሚስተዋሉ የአገልግሎት ብልሹ አሰራር እንዲሻሻል እንዲስተካከል ምን ጥረት አደረጉ ብዬ የራሴን እኔ የምጠይቀው ሌላው ምን የሚጠይቅበት ማለት ነው። ስለዚህ በዚህ መልኩ ተጠያቂነት የሚያረጋግጥንበታል። ለውጥ ያላመጣ፣ እንቅስቃሴ ያላደረገ፣ ተጨባጭ ለውጥ ያላመጡ ተቋም አመራሮች እርምጃ፣ ፖለቲካ እርምጃ መውሰድ ከኃላፊነት እናነሳለን፣ ተጠያቂ እናደርጋቸዋለን። ህብረተሰቡ ተደጋግሞ ቅሬታ የሚያቀርቡባቸው ጉዳዮች ካሉ በመንግስት አሰራር ምናምን ያሉ እንዳለ politically ተጠያቂ እናደርጋለን።